አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ የማስደምጣችሁ ስለ ጥቁር ጫማ ይሆናል። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን እንዳትረሱ። አብራችሁ ይቆዩ። ስለ ጥቁር ጫማዎች ትርጓሜ ህልም ፈቺዎች ሲናገሩ ብዙ የተትረፈረፈ ሲሳይ የተሞላበት ህይወት ለመጀመር ተስፋ ሰጪ ህልም አንዱ ነው ብለዋል። ምክንያቱም ህልም አላሚው በመጪው ጊዜ የተትረፈረፈ ሲሳይን ስለሚያገኝ ይደሰታል። ምክንያቱም ጥቁር ጫማ የሚያመለክተው ብዙ ገንዘብንና ደስታን ስለሆነ ማለት ነው። እንደዚሁ ጥቁር ጫማዎች ቆሽሸው ወይም ደግሞ በጣም የሚያዲጡ አይነት ጠፍጣፋ ጫማዎችን መመልከት ወይም ደግሞ የሚያብረቀርቁ ጥቁር ጫማዎችን መመልከት ጥሩ ትርጉም አይኖራቸውም። አብረን እናያለን ወደፊት። የሚወደውን ጥቁር ጫማ ያጣ አንድ ህልመኛ የሚወደውን ሰው ያጣል ማለት ነው። ምናልባትም ለረጅም ጊዜ መራራቅ ሊሆን ይችላል። ኢማም ኢብን ሲሪን እንደተናገረው ስለ ጥቁር ጫማዎች ብዙ ትርጓሜዎችን ሰጥቷል። ይህም ደግሞ አብዛኛውን ጊዜ ጥሩ ትርጓሜ እንዳላቸው ያምናል። አብረን እንይ እስኪ። ኢብን ሲሪን እንዳለው ጥቁር ጫማዎች በቅርቡ ጊዜ የሚመጡ አደጋዎችን ማስጠንቀቂያም ነው ይላል። ይህም ደግሞ እንደ ጫማው ቅርጽና እንዴት እንዳገኘው ህልመኛው የሚለያይ ትርጉም ሊሰጥ ይችላል። አብረን አንድ ህልመኛ በህልሙ አሮጌ ጥቁር ጫማ ከለበሰና ቅንጦት ያለው ከመሰለው በቤተሰቡ ውስጥ የተለየ እንዳደርገው በተለየ ሁኔታ ኩራት እንዲያገኝ የሚያደርገው ጥሩ ስነ ምግባር እንዳለው ያመለክታል። አንድ ህልመኛ ማንኛውም ሰው በህልሙ አዲስ ጥቁር ጫማ ሲሰጠው ካለመ የህልሙ ባለቤት በጣም አስፈላጊ ከሆኑ የዓለም አቀፍ ኩባንያዎች ወይም መስኮች ውስጥ ከፍተኛ ደረጃ እንደሚያገኝ አመላካች ነው። በህልም ጥቁር ጫማ ላላገቡ ሴቶች፣ አንዲት ያላገባች ሴት በህልሟ አዲስ ጥቁር ጫማ ስትገዛ ከተመለከተች የምትወደውን ሰው እንደምታገባ፣ የምትፈልገው እና ብዙ ዝናና ሀብት ያለው ወንድ እንደሆነ ብዙ አስተያየቶችን ትሰማለች። እናም ለዚች ላላገባች ሴት በብዙ ሰዎች የሚወራ ወይም የሚደመጥ አስደሳች ወይም ከባድ ድግስ ይደገስላታል። በቅርብ ጊዜ ውስጥ እሷን የሚጠብቃት የሚንከባከባት እንደ አላህ ፈቃድ ብሩህ የወደፊት ደስታና ብልጽግናን ትባረካለች። ነገር ግን ያላገባችዋ ሴት በህልሟ ጥቁር ጫማ እግር ያለው ወይም ከአብ ማለት ነው ከለበሰች ይህ ማለት ግቦቿን ለማሳካት የሚያጋጥሟትን መሰናክሎች ያመለክታል። እና በዚህ ምክንያት ወደ ተስፋ መቁረጥ ስለምታመራ የእርዳታ እጁን የሚሰጣት ሰው ትፈልጋለች ማለት ነው። ያላገባችዋ ሴት የሚያብረቀርቅ ጥቁር ጫማ ከለበሰች በስራ ወይም በትምህርት ቤት ባልደረቦቿ ጋር ታላቅ ቦታ ታገኛለች። ምክንያቱም በሁሉም ዘርፍ ወደር የለሽ ታላቅ ቦታ ማግኘት ነው። ብዙ የሚያማምሩ ጥቋቁር ጫማዎችን ማለም ለባለትዳር ሴት ብዙ ጊዜ በቤተሰቧና በባሏ ምክንያት ብዙ ጊዜ ካቆመችበት ስራ ወይም ገበያ መመለሷንና በተሻለ ሁኔታ መጀመሯን ያመለክታል። እናም ትልቅ ስኬት ለማግኘት ትንሽ እንደቀራት ያመለክታል። ለሁሉም ትልቅ ክብር ያለው ቦታ ላይ ትደርሳለች። ባለትዳሯ ሴት ባሏ የሚያብረቀርቅ ጫማ ሲገዛላት ከተመለከተች በቅርቡ እርግዝናን ትባረካለች። በዚህም ምክንያት ለምትፈልገው አይነት ዘር ዱዓ ታደርጋለች ወይም ወደ ፈጣሪዋ ትቀርባለች። እሱም ደግሞ ይባርካታል ማለት ነው። ለምሳሌ ሴት ከፈለገች ሴት፣ ወንድ ከፈለገች ወንድ ማለት ነው። ባለትዳሯ ሴት በህልሟ አሮጌ ጫማዋን ስታራግፍ ከተመለከተች በተለያዩ ምክንያቶች ትልቅ ያለመግባባት ችግር እንደተፈጠረና ትዳሯን ስጋት ላይ እንዲጥል የሚያደርግ ስጋት ውስጥ ወይም ችግር ውስጥ መገኘቷን ያመለክታል። ባለትዳሯ ሴት ቆንጆ ጥቁር ጫማ ስትገዛ ከተመለከተች ለቤተሰቧ አባላት በሙሉ ደስታንና ደስታን የሚያመጣ አዲስ ክስተት እንደምትፈጥር ያመለክታል። ምናልባትም ይሄ ክስተት ወደ አዲስ የቅንጦት ህይወት መሸጋገሯ ሊሆን ይችላል። ወይም ደግሞ ይቺ ባለትዳር ሴት ለጋብቻ የደረሰ ልጅ ካላት ከነሱ መካከል አንዱን ለጋብቻ ወይም ስኬት፣ ያን የትምህርት ስኬት ሊሆን ይችላል። ብቻ እንደዚህ አንድ አስደሳች ነገር እንደሚፈጠር ያመለክታል። በህልም ጥቁር ጫማ ለነፍሰ ጡር ሴት፣ ነፍሰ ጡሯ ሴት ጥቁር ጫማ ለብሳ ከተመለከተች በሚቀጥሉት ጊዜያቶች ውስጥ መውለጃዋ እንደሆነ ወይም የመውለጃ ጊዜዋ እንደቀረበ ያመለክታል።
ይሄ ደግሞ ብዙ ዑለማዎች እንደተስማሙበት ቀላልና ከችግር የጸዳ አወላለድን ያመለክታል። ነገር ግን ነፍሰ ጡሯ ሴት ከአብ ወይም እግር ያለው ጥቁር ጫማ ከገዛች ማራኪ ባህሪ ያላት ሴት ልጅን ትወልዳለች። ምክንያቱም ከፍ ያለ እግር ያለው ጥቁር ጫማ የባለቤቱን ጆሮና ዓይን ይስባል ይላሉ። ነገር ግን ነፍሰ ጡሯ ሴት የገዛችው ዝቅተኛ እግር ያለው ወይም ከአብ ያልሆነ ጥቁር ጫማ ከሆነ ወንድ ልጅ እንደምትወልድ ያመለክታል። ነፍሰ ጡሯ ሴት የማይመች ወይም ደግሞ ጠባብ ጫማ ከገዛች ወይም ከለበሰች ከወሊድ በኋላ ህመም እንደሚያጋጥማት ያስጠነቅቃል። በህልም የጥቁር ጫማ ትርጓሜ ለማንኛውም ሰው፣ ማንኛውም ሰው ጥቁር ጫማ ሲለብስ ከተመለከተ የደስታ ጊዜን ወይም ህልመኛው በቅርቡ ጊዜ የሚሳተፍበትን አስፈላጊ ስብሰባ ያመለክታል። ይህም ደግሞ በህይወቱ ውስጥ ለብዙ አዎንታዊ መፍትሄዎች ለውጥ ያመጣል። ይህ ህልም ለህልመኛው ከስራ መስክ ጋር የተያያዘ ሊሆን ይችላል፣ ወይም ለልቡ ውድ የሆነን ሰው ማለት ነው። እንደዚሁም ጥቁር ጫማን ያደረገ ህልመኛ በድፍረት ለማለፍ ወይም ጠላቶቹን በድፍረት ለመጋፈጥ ዝግጁ መሆኑን ያሳያል። ከዚህ በፊት በግቦቹ ላይ እንቅፋት የሆኑትን ያደናቀፉትን ችግሮች በሙሉ ለማስወገድ ቁርጠኝነቱን፣ ጥንካሬውን ያመለክታል። በህልም ጥቁር ጫማዎችን ማውለቅ። ጥቁር ጫማዎችን ማውለቅ እንደ ጫማ ሁኔታ የተለያየ ትርጉም ሊሰጥ ይችላል። ይሄም ደግሞ ጫማው ያረጀ ወይም የቆሸሸ ከሆነ ያንን ጫማ ሲያወልቅ ያለመ ህልመኛ ብዙ ጊዜ ከተፈተነበት መከራ መውጣቱን ያመለክታል። ነገር ግን ህልም አላሚው የቅንጦት ወይም ምቹ የሆነ ጥቁር ጫማን ሲያወልቅ ከተመለከተ የሆነ ከባድ ስህተት ሊሰራ እንደሆነ እያስጠነቀቀው ነው። ይህም ደግሞ ብዙ የሚፈልገውንና ያለፈውን ጊዜ ለመገንባት የታገለው ዋጋ ያስከፍላል። እናም ሹመት፣ ገንዘብና ጥሩ ህይወት የሚሰጥ የስራ ምንጭ ጨምሮ ያለውን ሁሉ ያጣል። በህልም ጥቁር ጫማን ማጣት። ጥቁር ጫማን ያጣ ህልመኛ በህይወቱ ውስጥ ውድ ነገር እንደሚያጣ ወይም እንዳጣ ያመለክታል። ይህም ደግሞ በህልመኛ ህይወት ላይ አሉታዊ ተጽዕኖ ያሳድራልና ወደ ችግር ውስጥ እንዲገባ ይገፋዋል። አሮጌ ጥቁር ጫማ ያጣ ህልመኛ የማይፈለግ ጥረትን ያመለክታል ብለዋል። ይህም ደግሞ ለክፋት፣ ለጥመኝነት ከፍተኛ ግብግብና ክፋትን ያመለክታል። ይህም ደግሞ በህይወቱ ውስጥ ጠቃሚና ብዙ ጥሩ ግንኙነቶችን እንዳጣ ያደርገዋል። በህልም ጥቁር ጫማ መግዛት። ለማንኛውም ሰው ጥቁር ጫማ ሲገዛ ያለመ ህልመኛ የኑሮ ብዛትና በሚቀጥሉ ጊዜያቶች ብዙ ገንዘብን ያመለክታል። ወይም ሳያስፈልገው ወይም ሳይደክምለት የሚያገኘውን ብዙ ገንዘብ ይጠቁማል። ይሄ ደግሞ ውርስ ወይም ሽልማት ሊሆን ይችላል። በተጨማሪ ህልመኛው አዲስ ጥቁር ጫማ ሲገዛና ሲለብስ ከተመለከተ በዙሪያው ባሉ ሰዎች አመለካከት የተመሰገነ ደረጃን ያመለክታል። ምክንያቱም ህልመኛው እሱ የተመሰገነ ብርቅዬ ባህሪያት ስላሉት የተመሰገነ ያደርገዋል ማለት ነው። በህልም የሚያብረቀርቅ ጥቁር ጫማ እንደለበሰ ያለመ ህልመኛ፣ ይህም በግዛቱ ውስጥ ህልም አላሚው አስፈላጊ የሆነ የአስተዳደር ቦታ ሊይዝ እንደሆነ ወይም ትኩረቱን እንዲስብና የሁሉንም ሰው ፍላጎት እንዳገኝ የሚያደርገው ወሳኝ ስራ ነው። እናም ትልቅ ስምና ዝና ይኖረዋል። እናም ህልም አላሚው ከጥቂት ጊዜ በፊት በጀመረው የራሱ ፕሮጀክት ውስጥ ስኬትን ይገልጻል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች፣ ጥቁር ጫማን በተመለከተ ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛ።